الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أما بعد فأنا أخوكم أبو ياسر عبد المنان الغلاني። أحبتي في الله በዚህ ከወንድሞች ጋር በተገናኘንበት ጥሩ አጋጣሚ ትንሽ አጭር የሆነች መልእክትን ማስተላለፍ እፈልጋለሁ። ስለዚህ ከኔ በፊት የተናገሩ ወንድሞች አነሳስተውኛል። ማሻአላህ ለዚህ ኮሚሽን ያገኛሉ። መርሐባ። እኔ አንዲት የቁርአን አያ ዙሪያ ነው መናገር የምፈልገው። በሱረቱ ነህል 125ኛ አያ ላይ አላህ ጀለ ወተዓላ ምን ይላል? ومن أحسن دينا ممن أسلم وجهه لله وهو محسن واتبع ملة إبراهيم حنيفا ይላል። ومن أحسن دينا ከእምነት በኩል ከዚህ የተሻለ ማን አለ? ከማን? ممن أسلم وجهه لله ራሱን አካሉን ለአላህ ካስረከበ ሰው በላይ። ممن أسلم وجهه لله፣ ይሄ ወጅህ የሚለው ሙሉ አካልን ማለት ነው። ምን ይባላል? تسمية الجزء وإرادة الكل ይባላል። ከአንዱን አካል ጠቅሶ ሙሉ አካሉን መፈለግ ማለት ነው። ስለዚህ ፊቱን ወደ አላህ ካስረከበ፣ ለአላህ ካስረከበ ሰው በላይ ማን ከእምነት በኩል የተሻለ አለ? وهو محسن፣ እቺን ዋው ዋውል ሐል ይሏታል። وهو محسن አሳማሪ ሆኖ በንግግሩ አሳማሪ፣ በተሰሩፉ ባካሄዱ አሳማሪ፣ ለጎረቤቱ አሳማሪ፣ ለዱንያ አሳማሪ፣ وهو محسن ይላል። ስለዚህ ፈሳድን የሚዋጋ፣ በሙሉ ህይወቱ ፈሳድን ጥፋትን የሚዋጋ ሆኖ ሳለ ራሱን ለአላህ ካስረከበ ሰው በላይ ከእምነት በኩል ማን የተሻለ አለ? واتبع ملة إبراهيم حنيفا ይላል። واتبع ملة إبراهيم حنيفا የኢብራሂምን መንገድ ከተከተለ ሰው በላይ። حنيفا ማለት ከውሸት ርቆ እውነትን ጨብጦ፣ ከማበላሸት ርቆ ማሳመርን ይዞ፣ ከዚህ ሰው በላይ ከእምነት በኩል ያማረ ማን አለ ይላል አላህ ጀለ ወተዓላ። ስለዚህ ምን ታዘዝን? ምን ታዘዝን? አንደኛ አሳማሪ እንድንሆን፣ ሁለተኛ የኢብራሂምን መንገድ እንድንከተል። ኢብራሂም መንገዳቸው ምን ነበረ? ከውሸት መራቅ፣ እውነትን አጥብቆ መያዝ፣ ከሽርክ መራቅ፣ ተውሂድን መያዝ፣ ማስፋፋት። ለዚህ ሙሉ ህይወታችን ለዚህ ሊሆን ይገባል። ይችን አጋጣሚ በማግኘቴ በጣም ደስተኛ ነኝ። ወሰላሙ አለይኩም ወራህመቱላሂ።